ተሃዱ ተሓቡ ብላ ነብዩ ሰለላሁ ዐለይሂ ወሰለም፣ ስጦታ ተሰጣጡ ትዋደዳላችሁ ብላ። ሸሪዓውን በጠበቀ መልኩ ለአዲስ ተጋቢዎች የተለያዩ ስጦታዎችን ማበርከት ሱና ነው፣ ተወዳጅ ነው። መልካም መኗኗርን መተጋገዝን የሚያሳይ ነው። በመልካም ንያ በመተባበር መልኩ እስካደረጉት ድረስ። አስቸጋሪ የሚሆነው አጸፋ እየጠየቁ እየጠበቁ ካደረጉት ነው፣ በብድር መልኩ ካደረጉት ነው። አማ በበጎ ፈቃደኝነት በመልካም ተነሳሽነት አቅሙ መለስተኛ የሆነን ለመርዳት፣ ጥሩ አቅም ያለውንም ቢሆን ለሱ ያለን ጥሩ ቦታ ውዴታ ለመግለጽ ስጦታ መስጠት ተወዳጅ። ጋብቻ ያማረ የሰመረ ኸይሩ የበዛ ሰላም መረጋጋት ያለበት እንዲሆን ከሚያግዙ ነገሮች አንዱ ሌሎች ለተጋቢዎች ዱዓ ማድረጋቸው። ይህን ጋብቻ የሚያምረው የሚሰምረው በአንድ ወይም በሁለት ሰው አስተዋጽኦና ጥረት ብቻ አይደለም ማለት ነው። ከመጀመሪያ ጀምሮ የትዳር አጋርን መምረጥ፣ ለሴት ልጅ የመጣውን ሰው ማንነት መለየት፣ ዲንን አኽላቅን መሰረት ማድረግ፣ ሰርጉን በሸሪዓው መሰረት ማድረግ፣ ጋብቻው ሲፈጸም ኒካሑ ሲታሰር መስፈርቱን ማሟላት፣ የገቡትን ቃል መጠበቅ፣ ሌሎችም ወደፊት የሚመጡ ነገሮች አሉ። የጋራ ጉዳይ ነው ጋብቻ። አንድ ሰው ብቻውን ወይም ሁለት ተጋቢዎች ብቻ ቀጥ አድርገው ያማረ የሰመረ አድርገው ሊያቆሙት አይችሉም። የጋራ ትብብር ይፈልጋል ማለት ነው። የጋብቻ ህይወት የደስታ እንዲሆን እንዲጸና፣ እንዲረጋጋ ከሚያግዙ ነገሮች አንዱ ከተጋቢዎች ዙሪያ ያሉ ሰዎች ተጋቢዎችን ማገዛቸው። ተጋቢም ከዙሪያው ካሉ ሰዎች ጋር በመልካም መኗኗሩ ሰርግ መደገሱ ነው እንደ አቅሙ። ከዙሪያው ያሉ ሰዎችም ለአዲስ ተጋቢ የአቅማቸውን ስጦታ መስጠት ለአዲስ ህይወቱ ያግዘው ዘንድ ለድግሱ ይረዳው ዘንድ ሰርግ መሰረግ ሱና ነው። አንዳንዶች ግዴታ ነው ሁሉ እስከ ማለት ደርሰዋል። በአንድ ሰው ብቻ አቅም ላይቻል ይችላል፣ ወይም ሊጎዳ ይችላል። ወይም ጋብቻ የአንድ ሰው ብቻ ኃላፊነት ጉዳይ ስላልሆነ የጋራ እንዲደረግ ሰዎች የበኩላቸውን አስተዋጽኦ ሊያደርጉ ይገባል። ይሄ መልካም ባህል ነው።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين።
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርታችን። قال المؤلف وفقه الله تعالى: الفصل الرابع አራተኛው ፈስል ክፍል الأحاديث الواردة فيما بعد عقد النكاح፣ ኒካህ ከታሰረ በኋላ ስለሚኖሩ ነገሮች መጠበቅ፣ መሟላት፣ መደረግ ስላለባቸው ነገሮች የሚገልጹ ሐዲሶችን የያዘ ፈስል ነዋ። الحديث العاشر አስረኛው ሐዲስ ما جاء في التهنئة بالزواج በጋብቻ ጊዜ እንኳን ደስ አላችሁ ማለትን፣ መልካም ምኞትን መግለጽን፣ ዱዓ ማድረግን የተመለከተ ሐዲስ ነው። عن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم የአላህ መልእክተኛ كان ነበሩ إذا رفأ الإنسان አንድን ሰው በጋብቻ እንኳን ደስ አለህ ሊሉት ዱዓ ሊያደርጉለት ሲፈልጉ إذا تزوج ሲያገባ قال ይሉት ነበረ بارك الله لك وبارك عليك وجمع بينكما في خير። አላህ ጋብቻውን ጥምረቱን በረካ ያድርግልህ፣ ባለቤትህንም አብሮ ጥምረታችሁንም ቀጣይ የሚመጡ ነገሮችንም አላህ ተባረከ ወተዓላ በረካ ያድርግልህ። ወጀመዐ በይነኩማ ፊ ኸይር በመካከላችሁ አላህ ተባረከ ወተዓላ በኸይር በመልካም ሁኔታ ይሰብስባችሁ፣ ያጣምራችሁ፣ ያኑራችሁ ይሉ ነበረ። አኽረጀሁ አቡ ዳውድ አልኢማም አቡ ዳውድ ዘግበውታል። ወብኑ ማጀህ እንደዚሁ ኢብኑ ማጀህም፣ ወትርሚዚዩ ኢማሙ ትርሚዚ።
ወቃለ ትርሚዚ አሉ ሐዲሱ አቢ ሁረይረተ የአቡ ሁረይራ ሐዲስ ሐሰኑን ሰሒሑን ሐሰን ነው ሰሒህ ነው። ሐሰን ሰሒህ ማለት ምን ማለት እንደሆነ ልዩነቱ ምን እንደሆነ አልአርበዑነ ኒሳኢያ ደርስ ላይ ተብራርቷል። ወዐን አልሐሰኒ ከሐሰን እንደተላለፈው አነ ዐቂል ብነ አቢ ጣሊብን ዐቂል ብን አቢ ጣሊብ የነቢ ያጎት ልጅ የዓሊ ወንድም ተዘወጀ እምረአተን አንዲትን ሴት አገባ። ሚን በኒ ጁሸም በኒ ጁሸም ከሚባሉ ቤተሰቦች ጎሳዎች የሆነችን ሴት አገባ። ፈደኸለ ዐለይሃ አልቀውሙ ከተጋቡ በኋላ ሰዎች ወደ እሷ ገቡ፣ እንኳን ደስ አለሽ ሊሉ ዱዓ ሊያደርጉ መልካም ምኞታቸውን ለመግለጽ። ፈቃሉ ሲገቡም አሉ ቢረፋኢ ወልበኒና የመግባባትና የበረከት ብዙ ልጆችም የሚፈሩበት ጋብቻ ያደርግላችኋል። ፈቃለ አዋቂው ዐቂል ባለቤቷ አሉ ላ ተቁሉ ዛሊከ እንዲህ አትበሉ፣ ቢረፋኢ ወልበኒን አትበሉ። ቃሉ ገብተው ይሄን ሲሉ የነበሩ ሰዎችም እንደ ተማሪ አሉ ፈማ ነቁሉ ያ አባ የዚድ የየዚድ አባት ሆይ ምን እንበል ታዲያ ምንድን ነው የሚባለው? ቃለ ቁሉ ባረከላሁ ለኩም ወባረከ ዐለይኩም አላህ ተባረከ ወተዓላ ጋብቻችሁን በረካ ያደርግላችሁ፣ በረካው ከእናንተም አልፎ ለሌሎች የሚተርፍ ለምድር፣ ለዲን፣ ለሰው ልጅ የሚጠቅም ያደርግ። ባረከላሁ ለኩም ለራሳችሁ፣ ባረከ ዐለይኩም በረካው ለሌሎች የሚሸጋገር የሚተርፍ ያድርገው በሉ። ኢና ከዛሊከ እኛ ልክ እንደዚህ ነበረ ኩና ኑእመሩ ምንታዘዘው በነቢይ ዘመን ማለታቸው። ባህላዊውን ትታችሁ የሸሪዓውን በሉ አሏቸው። ምንም እንኳ የዱዓው ሐሳብ በተወሰነ መልኩ ተቀራራቢ ቢሆን። አኽረጀሁ ኢብኑ ማጃህ ወትርሚዚዩ ወአሕመዱ ወለፍዙ ለሁ። አልኢማም ኢብኑ ማጃህ፣ ትርሚዚ፣ አሕመድ ዘግበውታል። ለፍዙ የኢማም አሕመድ ነው። እዚህ ጋ ያለው ሐዲስ የተዘገበው ኢማም አሕመድ በዘገቡበት ቃል መሰረት ነዋ። ጋብቻ ያማረ የሰመረ ኸይሩ የበዛ ሰላም መረጋጋት ያለበት እንዲሆን ከሚያግዙ ነገሮች አንዱ ሌሎች ለተጋቢዎች ዱዓ ማድረጋቸው። ይህን ጋብቻ የሚያምረው የሚሰምረው በአንድ ወይም በሁለት ሰው አስተዋጽኦና ጥረት ብቻ አይደለም ማለት ነው። ከመጀመሪያ ጀምሮ የትዳር አጋርን መምረጥ፣ ለሴት ልጅ የመጣውን ሰው ማንነት መለየት፣ ዲንን አኽላቅን መሰረት ማድረግ፣ ሰርጉን በሸሪዓው መሰረት ማድረግ፣ ጋብቻው ሲፈጸም ኒካሑ ሲታሰር መስፈርቱን ማሟላት፣ የገቡትን ቃል መጠበቅ፣ ሌሎችም ወደፊት የሚመጡ ነገሮች አሉ። የጋራ ጉዳይ ነው ጋብቻ። አንድ ሰው ብቻውን ወይም ሁለት ተጋቢዎች ብቻ ቀጥ አድርገው ያማረ የሰመረ አድርገው ሊያቆሙት አይችሉም። የጋራ ትብብር ይፈልጋል ማለት ነው። ስለዚህ አዲስ ቤተሰብ ሲፈጠር፣ አዲስ ተጋቢዎች ሲኖሩ ከዙሪያቸው ያሉ ሰዎች አዲስ ወደ ጋብቻ ህይወት ለገቡ ሰዎች ዱዓ ሊያደርጉ ይገባል። ይሄም የትዳር ስኬታማነት ላይ የራሱ የሆነ አስተዋጽኦ አለው ማለት ነው። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم كان إذا رفأ الإنسان ነቢዩ አንድን ሰው إذا تزوج ሲያገባ እንኳን ደስ አለህ ሲሉ ዱዓ ሲያደርጉ بارك الله لك وبارك عليك وجمع بينكما في خير ይሉ ነበር። ይሄ አልሐምዱሊላህ ሙስሊሞች የሚያውቁት የሚተገብሩት ዱዓ ነው። ሁሉንም ነገር ሸሪዓ አስተምሮናል። የተሟላ ሸሪዓ ነው እናያለን። ከነቢዩ ሰላቱ ወሰላም መላክ በፊትም ሰዎች ለአዲስ ተጋቢዎች የሚያደርጉት ዱዓ አለ፣ የመልካም ምኞት መግለጫ ቃል አለ። ነገር ግን ከቃሎች ሁሉ በላጭ ቃል የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሱና ነው። የአላህ ተባረከ ወተዓላ ንግግር ነው። ከዛ የተቀዱ ነገሮች ናቸው። ኢዛ ረፈአ ማለት ለአዲስ ለተጋባ ሰው በጋብቻው ምክንያት ዱዓ ማድረግ ሲፈልጉ ማለት ነው። ረፋ ማለት መብዛት፣ ማደግ፣ መጨመር፣ መግባባት ማለት ነው። በመሰረቱ ቃሉ መልእክቱ ጥሩ ነው።
ግን እስላማዊ ቃል ነብያዊ ዱዓ ከሱ ይሻላል። አቂልም ይሄን አትበሉ ያሉት የድሮ የጃሂልያ ዘመን ዱዓ ስለሆነ ወኸይሩል ሀዲ ወኸይሩል ሁዳ ሀዲዩ ሙሐመድ ሁዳ ሙሐመድ ተብሏል። ስለዚህ በመሰረቱ አዲስ ለተጋባ ሰው እንኳን ደስ አለህ ማለት መልካም ነው። ይሄም ረፋእ ነው የሚባለው፣ መልካም ምኞትን መግለጽ ዱዓ ማድረግ ማለት ነው። ግን ሁሉም የለመደውን ከማለቱ ይልቅ ነቢ ያሉትን የሱናውን ማለቱ ይሻላል። ምን ነበር የሚሉት? ባረከላሁ ለከ ወባረከ ዐለይከ ወጀመዐ በይነኩማ ፊ ኸይር። ይሄ ከመደጋገሙ የመጣ አልሐምዱሊላህ አሁን አሁን ላይ ሁሉም የሚችለው የሚያደርገው ዱዓ ነው። ይሄን ካደረጉ በኋላ ሌላ መልካም ዱዓ ቢጨምሩ ችግር ላይኖረው ይችላል፣ ሱና ተደርጎ ሳይያዝ ይሄ በቂ ነው። ግን አንዳንድ ሰዎች በጣም ደስ ሲላቸው ይበልጥ ውስጣቸው ላይ ያለውን ደስታ መግለጽ ሲፈልጉ ይሄ ብቻ ላያረካቸው ይችላል። ከዚህ ዙሪያ የሚያጠነጥንን ዱዓ ተጨማሪ አዲስ የተጋቡ ሙሽሮችን ሲያገኙ በግላቸው ቢያደርጉ ችግር የለም። ነገር ግን ከጋብቻ በኋላ ይህ ዱዓ መባል አለበት ብሎ በቁጥር በሁኔታ ገድቦ ማለት ሲሆን ይከለከላል። ከዚህ ውጪ ሱናው ይሄ ነው። እኔ ውስጤ ላይ የተሰማኝን ደስታ መልካም ምኞቴን እገልጻለሁ ብሎ ሌላ ነገር ቢጨመር ችግር የለውም፣ ከሸሪዓ የሚጻረር እስካልሆነ ድረስ። وعن الحسن أن عقيل بن أبي طالب تزوج امرأة من بني جشم فدخل عليه القوم። ሰዎች አቂል ሲያገባ ወደ ቤታቸው ገቡ። ይሄ የተለመደ ባህል ነው። بالرفاء والبنين አሉ። ረፋእ ማለት መብዛት፣ መባዛት፣ በረካ፣ መግባባት ነው ብለናል። በኒን ደግሞ ልጆች የሚፈሩበት የሚበዙበት ያደርገው ማለት ነው። በመሰረቱ መልካም ዱዓ ነው። ፈቃለ ላ ተቁሉ ዛሊክ፣ ይሄን አትበሉ፣ የተሻለውን ጠቆሟቸው። ምን እንበል ታዲያ? የማያውቅ ሰው እንዲህ አትበል ሲባል እሺ ምንድን ነው የሚባለው ነው ማለት ያለበት። አያገባህም ማለት የለበት፣ መናቅ የለበት። ያለን ማንም ይሁን ማን እሺ ምንድን ነው የሚባለው እንደዚህ አይደረግም ስንባል ያን አቁመን እሺ ምንድን ነው የሚደረገው መባል አለበት። ለሐቅ ራሳችንን ዝቅ ማድረግ አለብን። ከዛ በኋላ የእኛን ትቶ ሌላ ሲሰጠን ትክክል መሆኑን ካሳመንን ማስረጃ ካቀረበልን የለመድነውን ትተን ያን ከኋላ የመጣውን የተነገረንን ያወቅነውን መተግበር አለብን። ሐቅን ከማንም ያለ መቀበል አምባገነንነት ያለባቸው ሰዎች አሉ። የለመድኩትን አልለቅም የሚሉ፣ ምን አገባህ አንተ የሚሉ። ዲን ላይ ምን አገባህ አይባልም። በመልካም እዘዙ፣ ከመጥፎ ከልክሉ። وتواصوا بالحق وتواصوا بالصبر ተብሏል። ምን እንበል ታዲያ يا أبا يزيد፣ እንደውም በክብር በማዕረግ መውደድን ማክበርን በሚገልጽ መልኩ ሰይመዋቸው አቡ ፉላን ኡሙ ፉላን ብሎ መጥራት ለምንጠራው ሰው ያለንን ክብር የሚያሳይ ነው። قولوا بارك الله لكم وبارك عليكم አሉ። በጥቅሉ ይሄን ዱዓ ማድረጉ ነው የተፈለገው። በተለያየ መልኩ ተነግሯል ይህ ሐዲስ። بارك الله لك وبارك عليك وجمع بينكما في خير፣ بارك الله لكم وبارك عليكم وجمع بينكم وجمع بينكما في خير፣ بارك الله لكما وبارك عليكما وجمع بينكما في خير፣ بارك الله لكم وبارك عليكم ልንል እንችላለን። በላጩ ግን ከላይ የተሟልቶ የተነገረውን ማለቱ ማድረጉን። የእነሱን ለምን አትበሉ አሏቸው። አቂል በጃሂልያ ዘመን የተለመደ ስለነበረ የተሻለውን አላህ ስለተካን፣ ስለዚህ የአብርሃምና የሳራ የአደምና የሐዋ ያደርግላችሁ ወይም ኢላ ገይሪ ዛሊክ ከማለት ይልቅ ይሄም ማለቱ የተሻለ ነው። የሱና የዋሕይ ቃላቶችን መጠቀም በረካ ነው። ብዙ ንግግርን አብዝቶ የተለያየ ዱዓ ከማድረግ ከረሱል የተገኘውን ትንሹን ማድረጉ የተሻለ ነው። ኢና ከዛሊከ ኩና ኑእመሩ እንዲህ ነበር የምንታዘዘው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሲያገባ እንዲህ በሉ ነበር የሚሉት ማለት ነው። ታሊቅ ወሚነል ኡሙሪ ጠይበ ከመልካም ነገሮች አንዱ አለቲ ኢዕታደሃ ናሱ ሰዎች ከለመዷቸው ባህል አድርገው ከያዟቸው ጠይብ መልካም ነገሮች አንዱ አልሀዲየቱ ሊልዓሩስ ለሙሽራ ስጦታ መስጠት ነው። ወላ የኽፋ ምንም አይሰወርም፣ ግልጽ ነው። ማ ሊዛሊከ ይሄን ማድረግ ያለውን ጠቀሜታ ሚን አሰሪን ጠይብ መልካም ተጽዕኖ ያለውን መልካም ተጽዕኖ ማንም አይሰወርበትም፣ ያውቀዋል። ፊተዋዲ በይነል ሙስሊሚን በሙስሊሞች መካከል መዋደድን ከማስገኘት አንጻር ለአዲስ ተጋቢዎች ስጦታ መስጠት ያለውን ጠቀሜታ ማንም ያውቃል። مع الاعتذار ይቅርታ ከመጠየቅ ጋር عند تقديم الهدية ስጦታውን ሲሰጡ ስጦታው ሲሰጥ ይቅርታ እቺ ትንሽ ናት፣ ለጊዜው የተገኘው ይሄ ነው ማለት وإظهار الرغبة ፍላጎትን ማንጸባረቅም في تقديم أكثر من ذلك አሁን የተሰጠ ካለው የሚበልጥ የተሻለን ለመስጠት ፍላጎት ነበረኝ፣ ለጊዜው ስላልቻልኩ ስላልተሳካልኝ ነው፣ ድንገት ስለሆነ ነው ከማለት ጋር። ይሄ የምዕራባውያን ስልጣኔ ተደርጎ መተው የለበትም። ተሃዱ ተሓቡ ብላ ነብዩ ሰለላሁ ዐለይሂ ወሰለም ስጦታ ተሰጣጡ ትዋደዳላችሁ ብላ ሸሪዓውን በጠበቀ መልኩ ለአዲስ ተጋቢዎች የተለያዩ ስጦታዎችን ማበርከት ሱና ነው፣ ተወዳጅ ነው። መልካም መኗኗርን መተጋገዝን የሚያሳይ ነው። በመልካም ንያ በመተባበር መልኩ እስካደረጉት ድረስ አስቸጋሪ የሚሆነው አጸፋ እየጠየቁ እየጠበቁ ካደረጉት ነው፣ በብድር መልኩ ካደረጉት ነው። አማ በበጎ ፈቃደኝነት በመልካም ተነሳሽነት አቅሙ መለስተኛ የሆነን ለመርዳት ጥሩ አቅም ያለውንም ቢሆን ለሱ ያለን ጥሩ ቦታ ውዴታ ለመግለጽ ስጦታ መስጠት ተወዳጅ እንደ አቅማችን ለምንሰጠው አካል ይጠቅማል ወይም እሱን ያስደስታል የምንለውን ነገር ከማ ፈዐለት ኡሙ ሱለይም ረዲየላሁ ዐንሃ ኡሙ ሱለይም እንዳደረጉት። ፈዐን الجعد أبي عثمان عن أنس بن مالك ከጃዕድ ከአነስ ብን ማሊክ እንደተላለፈው ቃለ አነስ አሉ ተዘወጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ አገቡ። ፈደኸለ ቢአህሊሂ ወደ ባለቤታቸው ገቡ አብረው ሆኑ። قال አነስ አሉ ፈሰነዐት ኡሚ እናቴ ሰራች ኡሙ ሱለይሚን ኡሙ ሱለይም ሐይሳ ሐይስ የሚባልን የምግብ አይነት ሰራች። ቴምር፣ ዱቄት፣ ቅቤ፣ የደረቀ ወተት ወይም አይብ ተቀላቅሎ የሚሰራ ምግብ ነው ሐይስ ይባላል። ፈጀዐለትሁ ፊ ተውሪን በቃ አደረገችውና ፈቃለት አለች ያ አነሱ አነስ ሆይ اذهب بهذا ይሄን ይዘህ ሂድ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ فقل በላቸውን بعثت بهذا إليك ይሄን ወደ አንቱ ልካለች أمي እናቴ وهي ከመላኳን በተጨማሪ እሷ تقرئك السلام ሰላምም ብላለች፣ ሰላምታ አድርስልኝ ብላለች። وتقول እንዲሁም በተጨማሪ ብላለች إن هذا لك ይሄ የላኩት ምግብ ላንቱ منا ከኛ قليل يا رسول الله ትንሽ ነው እርሶን የሚመጥን አይደለም ብለህ በላቸው ብለው ምግብም ሰላምታም ይቅርታም ላኩ። ቃለ አነስ አሉ ፈዘሀብቱ ቢሃ ኢላ ረሱሊላህ የተሰራውን ምግብ ነቢ ጋር ይዤ ሄድኳ ዓለይሂ ሰላቱ ወሰላም። ወረዲየላሁ ዐን አነስ ብን ማሊክ ወጀመዐና ቢሂም ፊ ጀናቲን ወነሀር። ፈቁልቱ አልኩኝ ኢነ ኡሚ ቱቅሪኡከ ሰላማ እናቴ ሰላምታ አድርስ ብላኛለች። ወተቁሉ እንዲሁም ያለች ነው ብላለች ኢነ ሃዛ ለከ ሚና ቀሊሉን ያ ረሱለላህ ይህ ለእርሶ ከኛ ትንሽ ነው የሚመጥን አይደለም ብላለች ብሎ ለነቢዩ ሰላቱ ወሰላም ሲነግሯቸው ፈቃለ ነቢ አሉ ضعሁ አስቀምጠው እዚህ ጋ ثم ከዛም ቃለ ነቢ አሉ اذهب ያመጣኸውን ምግብ እዚህ ጋር ቁጭ አድርግና ፈድዑ ሊ ሄደህ ጥራልኝ ፉላነን ወፉላነን ወፉላን እገሌን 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 ወመን ለቂተ በተጨማሪ ደግሞ አንተ ያገኘኸውንም ሰው ጥራ አሉ። ወሰማ ሪጃላ በርከት ያሉ ሰዎችን ዘረዘሩልኝ። ከዛም አንተ ያገኘኸውን የወደድከውን ሰው ጨምር አሉኛ። ቃለ አነስ አሉ ፈደዓውቱ መን ሰማ ነቢይ የዘረዘሩልኝን ስማቸውን የጠሩልኝን ሰዎች ሁሉ ጠራሁኝ። ወመን ለቂቱ እንደ ተጨማሪ ደግሞ እግረ መንገዴን ያገኘሁትንም ሰው የመረጥኩትንም ሰው ጠራሁ። ቃለ ሐዲሱን ያስተላለፈው ሰው አለ ቁልቱ ሊአነሲን ለአነስ አልኳቸው አደደ ከም ካኑ የተጠሪዎች የተጋባዦች ቁጥር እስከ ስንት ነበረ?
ብዬ ጠየቅኩኝ። ቃለ አነስ አሉ ዙሃአ 300 300 አካባቢ ነበሩ። የተላከው ምግብ ለአንድ ሰው ለሁለት ሰው ቢሆን ትንሽ ነውም ተብሏል። 300 ሰው ተጠራ። ወቃለ ሊ ረሱሉላህ ነቢ አሉኝ ዓለይሂ ሰላቱ ወሰላም ያ አነሱ ሃቲ ተውራ፣ አነስ ሆይ ተውሩን አምጣ፣ የምግብ ዕቃውን አምጣ አሉኝ። ቃለ አነስ አሉ ፈደኸሉ ተጋባዦች ገቡ። ሐታ እምተለአት ሱፈቱ በረንዳው ከቤቱ ጋር ተቀጥሎ የተሰራ መጠለያው እስኪሞላ ድረስ፣ ወልሑጅረቱ የነቢ ክፍላቸው ቤታቸው እስኪሞላ ድረስ ሰዎች ጥቅጥቅ ብለው ገቡ፣ መብላትም ጀመሩ። ፈቃለ ረሱሉላህ መስተንግዶን በተመለከተ ለሰው ልጅ የሚያስፈልገውን ነገር ሁሉ አላህ ያሳወቃቸው አደብን፣ ስርዓትን፣ የበረካ ህይወትን የሚያስተምሩት ነቢ አሉ ሊየተሐለቅ ዐሸረቱን ዐሸረቱን 10 10 ሰዎች ክብ ሰርተው ይቀመጡ አንድ ሱፍራ ላይ። ወሊያእኩል ይብላ ኩሉ ኢንሳኒን እያንዳንዱ የሰው ልጅ ሚማ የሊሂ አጠገቡ ካለው ይብላ። ያበላልን ያመጋገብን አደብ ይጠብቅ፣ ከሰው ፊት አያንሳ አሉ። 10 10 ተቀመጡ። ስትበሉ ደግሞ ምግቡም አንድ አይነት ስለሆነ ተቀላቅሎ የተሰራ ስለሆነ አጠገባችሁ ካለው ብሏል። ቃለ አነስ አሉ ፈአከሉ 300 አካባቢ ሰዎች 10 10 ሆነው ቁጭ ያሉ አንድ ትሪ ላይ ሐታ ሸቢዑ እስኪጠግቡ ድረስ በሉ። ሳይጠግቡ የወጣ የለም ማለት። ቃለ ፈኸረጀት ጣኢፈቱን አንድ ዙር ቡድን ወጣ። ወደኸለት ጣኢፈቱን ሌላ ዙር ቡድን ገባ። ሐታ አከሉ ኩሉሁም ሁሉም ተራ ደርሷቸው የነቢን ዓለይሂ ሰላቱ ወሰላም ሰርግ ድግስ በሉ። ፈቃለ ሊ ከዛም ነቢ አሉኝ ያ አነሱ አነስ ሆይ ኤርፋዕ የተበላበትን አንሳ አሉኝ። አቅርብ፣ ሰው ጥራ፣ አንሳ። ይሄ የኻድም ስራ ነው። የተበላበት እዚያው ተትቶ አይኬልም። ቃለ ፈረፈዕቱ እሺ ብዬ አነሳሁኝ። ፈማ አድሪ እኔ በጭራሽ አላውቅም። ሒነ ወዳዕቱ ምግቡን ሳስቀምጠው ካነ አክተር መጨረሻ ላይ ከነበረው የሚበልጥ ነበር። አም ሒነ ረፈዕቱ ወይስ ሰዎች በልተው ጨርሰው ሲነሱ ሳነሳው የነበረው ነበር የሚበልጠው አላውቅም። ምግቡ እንደዚያው ነበር ያለው። አላህ ለነቢይ በሰጠው በረካ ነው 300 ሰው ያስተናገደው። ተበልቶ ተበልቶም መጨረሻ ላይ ምግቡ ሲመጣ ነበር ብዙ ወይስ ሲነሳ ነበር ብዙ አላውቅም። አልሐዲስ ሐዲሱ ረዥም ነው፣ እስከ መጨረሻው አንብቡት። አሉ አኽረጀሁ ሙስሊም ኢማም ሙስሊም ዘግበውታል። የጋብቻ ህይወት የደስታ እንዲሆን እንዲጸና እንዲረጋጋ ከሚያግዙ ነገሮች አንዱ ከተጋቢዎች ዙሪያ ያሉ ሰዎች ተጋቢዎችን ማገዛቸው። ተጋቢም ከዙሪያው ካሉ ሰዎች ጋር በመልካም መኗኗሩ ሰርግ መደገሱ ነው እንደ አቅሙ። ከዙሪያው ያሉ ሰዎችም ለአዲስ ተጋቢ የአቅማቸውን ስጦታ መስጠት ለአዲስ ህይወቱ ያግዘው ዘንድ ለድግሱ ይረዳው ዘንድ ሰርግ መሰረግ ሱና ነው። አንዳንዶች ግዴታ ነው ሁሉ እስከ ማለት ደርሰዋል። በአንድ ሰው ብቻ አቅም ላይቻል ይችላል፣ ወይም ሊጎዳ ይችላል። ወይም ጋብቻ የአንድ ሰው ብቻ ኃላፊነት ጉዳይ ስላልሆነ የጋራ እንዲደረግ ሰዎች የበኩላቸውን አስተዋጽኦ ሊያደርጉ ይገባል። ይሄ መልካም ባህል ነው። በሀገራችንም ከድሮ ጀምሮ ያለ ነው። አንድ ቤተሰብ ሊያገባ ሲል ሀብታምም ይሁን ድሃ ከዘመዶች ጀምሮ ጎረቤቶችን ጨምሮ ሰዎች የበኩላቸውን ያደርጋሉ። በገንዘብ፣ በአይነት፣ በጉልበት ይረዳሉ። ይህ ሊበረታታ ሊቀጥል የሚገባው ባህልና ስርዓት ነው። ሸሪዓውን በጠበቀ መልኩ እስከተደረገ ድረስ፣ ንያ እስከተስተካከለ ድረስ በዚህ መልኩ በስርዓቱ ጋብቻን ማስኬድ ነቢያዊ ሱና ነው። ስጦታ መሰጣጠት ነቢያዊ ሱና ነው። መልካምን ጥሩን ነገር ተጠቅመንበት የውጤቱ ተጠቃሚዎች ልንሆን፣ መጥፎ መጥፎ ነገርን ትተን ባለው በጥሩ ልንብቃቃ በሱናው ልንብቃቃ ይገባል። ومن الأمور الطيبة التي اعتادها الناس ሰዎች ከለመዷቸው መልካም ነገሮች አንዱ الهدية للعروس ለሙሽራ ስጦታ መስጠት ነው፣ ለወንድም ይሁን ለሴት። ولا يخفى ما لذلك من أثر طيب ያለው መልካም ውጤት አይዘነጋም አይሰወርም። في التواد بين المسلمين በሙስሊሞች መካከል መዋደድን ከመፍጠር አንጻር ያለው ጥቅም የሚሰወር የሚሸሸግ አይደለም። مع الاعتذار عند تقديم الهدية ሀዲያውን ሲሰጡ ይቅርታ ከመጠየቅ ጋር ትንሽ ነው ብሎ በማመን وإظهار الرغبة في تقديم أكثر من ذلك ከዚህ በላይ ብሰጥ ደስ ይለኝ ነበረ ማለት ይወደዳል። የዚህ ደሊሉ ኡሙ ሱለይም رضي الله عنها ያደረጉት ነው። ነቢ ሲያገቡ ከባለቤታቸው ጋር አብረው ሲሆኑ የአነስ እናት صنعت أمي أم سليم حيسا ሐይስ የሚባልን የምግብ አይነት ሰርተው ዕቃ ላይ አድርገው ልጃቸው አነስን ጠርተው اذهب بهذا إلى رسول الله ወደ ነቢይ ይዘህ ሂድ። ከቻሉ ራስ መውሰድ ነው። በተለይ የሚበልጥ ሰው ከሆነ፣ አቻ ከሆነ፣ በእድሜም በመሰል ነገሮች የሚያንስ ከሆነ ልጅ ቢልኩ ችግር የለውም። የሚበልጥም ሰው ሆኖ እንዳይሄዱ የሚያደርግ ዑድር ካለ በልጅ ይላካል፣ በሰው ይላካል። የሚላከው አስተዋይ ሰው መሆን አለበት። አማናን የሚጠብቅ፣ የተባለውን ነገር በአግባቡ የሚያደርስ መሆን አለበት። ሐይስ ማለት ከተለያዩ ንጥረ ነገሮች ተቀላቅሎ የሚሰራ የምግብ አይነት ነው። ሰርተው በልጃቸው በአነስ በኩል ላኩ። እናቴ ሰላምታ አድርስ ብላኛለች፣ ይሄንም ስጦታ ልካለች፣ እርሶን አይመጥንም፣ ለእርሶ ከኛ ከዚህ በላይ ይገባውት ነበር ብላለች። መተናነስ ነው፣ ራስን ዝቅ ማድረግ ነው። ሀዲያ መስጠቱ በራሱ ውዴታን ክብር የሚገልጽ ነው። ከዚህ በላይ የሚገባሃል ማለቱ ደግሞ ሌላ የአክብሮት መግለጫ ነው። ሰላምታ መላክም ተወዳጅ እንደሆነ የተፈቀደ እንደሆነ ከዚህ እንረዳለን። ሁለት ሰዎች ሲገናኙ ሌላ ሁለቱ የሚያውቁትን ሰው ወይም አንዱ የሚያውቀውን ሰው ስለ ደህንነቱ ጠይቆ እንዴት ነው፣ ሰላም ነው፣ አሰላሙ አለይኩም በልልኝ በይልኝ ማለት ይወደዳል። ሱና ነው፣ አጅር ይገኝበታል ለሁለቱ፣ ሰላም ለሚለው ሰላምታ ለሚያደርሰው። ሲገናኙ ብቻ ማስመሰል ሰላም ማለት ከአንገት በላይ ማናገር ሳይሆን እውነተኛ ፍቅር ያለው ሰው፣ ውዴታ ያለው ሰው፣ ክብር ያለው ሰው ሩቅ ያለው ወንድሙን እህቱን ትኩረት ሰጥቶ ይጠይቃል፣ ሰላምታ ይልካል። ፈቃለ ضعሁ ነቢ ጋር ደረሰ። ነቢ አስቀምጠውና ሰው ጠራ። እዚህ ቀደም ሲል እንደተገለጸው አዲስ ተጋቢዎች አዲስ ጎጆ ሲቀልሱ አብረው መኖር ሲጀምሩ ማገዝ መርዳት ተወዳጅ ነው፣ ንያ ከተስተካከለ። እንደዚሁ ደግሞ አቅም እንኳ ባያንሳቸው መልካም ምኞትን፣ መዋደድን፣ መደሰትን፣ መደጋገፍን ለመግለጽ መቀራረብን ለማጠናከር ሲባል አቅም ላለው ሀብት ላለው ጓደኛ፣ ዘመድ፣ ወዳጅ እንኳ ቢሆን በሰርግ ምክንያት ስጦታ መስጠት ተወዳጅ ተሃዱ ተሓቡ ስለተባለ። ثم قال اذهب فادع لي فلانا وفلانا ለሰርግ ሰዎችን መጋበዝ መጥራት ተወዳጅ እንደሆነ እንረዳለን። ሰርግ ሲባል የግድ ግመል ታርዶ በሬዎች ታርደው በግና ዶሮ ታርዶ መሆን የለበትም። አቅም ካለ ይሄ ይደረጋል። ያለ ኢስራፍ ሁሉንም አይነት ማህበረሰብ ከመጋበዝ ጋር ለሀብታሙም ለድሃውም ከማብላት ጋር ጉራን ዝናን ፈልጎ ሳይሆን ሱናን አስቦበት ከሆነ አጅር ያስገኛል። ጉራ ዝና ተፈልጎበት ከሆነ ፕሮቶኮል የጠበቀ አይን ውስጥ የሚገባ ሰውን የመረጡ ብቻ የሚጠሩ ከሆነ ከምግብ ሁሉ ከድግስ ሁሉ የከፋ ድግስ የሰርግ ድግስ ነው የተባለውም በዚህ መልኩ ከሆነ ጥጋበኞች ይበላሉ፣ ረሃብተኞች ይባረራሉ ይላል ሐዲሱ ቢመዕናሁ። እነማ የሙስሊም ሰርግ የሙስሊም ድግስ ከመሰረቱ ጀምሮ መልካም ተልዕኮ ዓላማ ያለው ነው። አላህን ለማመስገን፣ አቅመ ደካማን ለመመገብ፣ የነቢዩን ሱና ለመተግበር፣ እስላማዊ የሰርግ አሰራረግን ድግስን ሂደትን ለማሳየት ለማስተማር መሆን አለበት። ከተቻለ ታርዶ ካልተቻለ ቤት ውስጥ ከተገኘው ሌሎች ሰዎች ካበረከቱት መሰረግ፣ ማብላት፣ ማጠጣት ተወዳጅ ነው። የሰዎችን ዱዓ ጋብቻቸው ማግኘቱ በራሱ የራሱ አስተዋጽኦ አለው። እገሌን እገሌን ያገኘኸውን ሰው አሉ። እገሌን እገሌን ብለው ብቻ ቢገድቡ ሌላ ሰው መጥራት አይቻልም። ያገኘኸውን ሰው የፈለግከውን ሰው ካሉ መጨመር ይቻላል። ለሰርግ ለግብዣ ስንጠራ የተጠራ ሰው ብቻ ነው መሄድ ያለበት። ሌላ ሰው ለመጨመር ከተገደዱ ማስፈቀድ ያስፈልጋል። እና ደስ ያለህን ሰው ይዘህና ደስ ያለሽን ሰው ጨምረሽ ነይ ከተባለ በጣም ሳይበዛ ከበዛ አስፈቅዶ ካልበዛ መጠነኛ ሰው አስከትሎ መሄድ ይቻላል። የተጠራው ራሱ ከመሆኑ ጋር አምስት ስድስት ሰው ይዞ መሄድ አንድም ሰው ይዞ መሄድ አግባብ አይደለም። ፈቃደኛ ላይሆን ይችላል። ያዘጋጀው ምግብ ላይ በቃው ይችላል። የጠራቸው ሰዎች አንድ አይነት የሚቀርባቸው የሚግባባቸው ሰዎች ሊሆኑ ይችላል።
ሰው አንድ አይነት ባህሪ የለው፣ አንድ አይነት አመለካከት የለው። የተጠሩ ሰዎች የሆነ ሰው ካለ አልመጣም ሊሉ ይችላሉ። ይሄ ፍቅህ ላይ አደብ ላይ ተቀምጧል። እኔን ማይመጥን ሰው ካለ ወይም ከኔ ጋር ማይግባባ ሰው ካለ በመሰረቱ መወገድ አለበት የአይነቱ ችግር። ግን በቂ ምክንያት ኖሮት ከእንዲህ አይነት ሰው ጋር ከሆነ ሱናኔ አንድ ቦታ ላይ መገናኘታችን ጥሩ አይሆንም ካለ መስፈርት ካስቀመጠ መልካም፣ መስፈርቱ ይጠበቅለታል። የተጠራ አካል ሌላን ሰው ጠርቶ ሲያመጣ ይሄ ከግምት ውስጥ ሊደረግ አይችልም። ሰውንም ማስቸገር ሊሆን ይችላል። አንዱ ነቢ ጋር መጥቶ ምግብ ጋብዤሃለሁ ና አለኝ አላቸው። አይሻ አጠገባቸው ነበሩ። ይህቺንም ጭምር አሉት። አይሻም ማለታቸው አይ አንተም ብቻ አላቸው። መልሰው እንደገና እሷም ጭምር አይ አይሆንም። መልሰው እንደገና ጠየቁት። መጨረሻ ላይ ያለ አይሻ ነቢዩ እንደማይሄዱ ሲያረጋግጥ እሺ እሷም ጭምር ብላ፣ እሷ ካልሄደች አልሄድም እንደማለታቸው ነው። እሱ ካልፈቀደ ይዘው አይሄዱም ማለት ነው። ወመን ለቂተ ያሉት ለዚህ ነው። ብዙ ሰዎችን ጠሩ። የጠሩልኝን ሁሉ እኔም ያገኘኋቸውን ሰዎች ሰብስቤ ያመጣሁኝ። ስንት ነበሩ ሲባሉ አነስ ዙሃ 300 ነሕዋ ቁራባ እንደማለት ነው። ዙሃ ማለት 300 አካባቢ በጣም ብዙ ሰው ነበረ ማለት በዛ ጊዜ ከነበረው አቅም ከነበረው ዝግጅት አንፃር። አነስ ሆይ ምግቡን አምጣ አሉ። ሰዎች ገቡ። ፊት ለፊት ያለ ከቤቱ ጋር ተያይዞ የተሰራ መጠለያ ሱፋ፣ እንደዚሁ ደግሞ ሑጅራ ክፍሉ ተጣበቀ። የነቢ ክፍሎች ትንንሽ ክፍሎች ናቸው። ሁሉንም በአንዴ ማስተናገድ ስላልተቻለ 10 10 ሰው አስቀምጧል። ምግብ ላይ እጅ መብዛቱ፣ ሱፍራ ላይ ሰዎች መብዛታቸው ምግቡን የተባረከ ያደርገዋል። አሁን የመጣው ከፋፍሎ ቆራርጦ በትንንሽ ሰሃን መመገቡ ኺላፈል አውላ ነው፣ መሆን ካለበቱ ተቃራኒ ነው። የተሻለው በጀማ ተሰብስቦ መብላት፣ በትልልቅ ሳፋዎች ትሪዎች መብላት። ምግብ ጠቃሚ የሚሆነው በረካ የሚሆነው ሲጀመር ብስሚላህ ሲባል፣ እጅ ሲበዛበት፣ መጨረሻ ላይ አልሐምዱሊላህ ሲባል ነው ተብሏል። ካልተገደዱ በስተቀር በተናጠል አለመብላቱ የተሻለ ነው። ፈአከሉ ሐታ ሸቢዑ ነብዩ ሰለላሁ ዐለይሂ ወሰለም መመሪያ ሰጡ። 10 10 ቁጭ በሉ አሉ። መስተንግዶውን ለማቅለል በረካውን ለማብዛት ሁሉም ሰው ሲበላ ካጠገቡ ይብላ። ምክንያቱም ሐይሱ ኸሊጥ ነው። ሐይስ የሚባለው ምግብ ቅድም ከተጠቀሱ ከተዘረዘሩ ንጥረ ነገሮች የተዋሃደ ነው፣ ተቀላቅሎ የተሰራ ነው። ስለዚህ አንድ አይነት ምግብ ስለሆነ ሁሉም ካጠገቡ ይብላ። ምግቡ ሁለት ሶስት አይነት አራት አይነት ከሆነ አጠገቡ የሌለውን ቢያነሳ ችግር የለውም አንድ ሰው። እሱም በአደብ በእርጋታ መሆን አለበት። እጅን እዛ እዚህ ማድረግ አግባብ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲያደርግ ያዩትን ሕፃን እጁን ይዘው አንተ ልጅ ሆይ ብስሚላህ ብለህ ብላ፣ አጠገብህ ካለው ብላ ብላ። አጠገብህ ካለው ብላ የሚባለው መቼ ነው? ኢዘ ተሐደል አክሉ ምግቡ አንድ አይነት ከሆነ ተብሏል። ብዙ አይነት ከሆነ አጠገባችን የሌለውን ቀስ ብለን ብናቀርብ ችግር የለውም። አስሬ ወደ ሰው አጠገብ እጅን ከመላክ በትንሹ ቀንሶ አጠገብ ማድረጉ የተሻለ ሊሆን ይችላል። አበላል ራሱን የቻለ ስርዓት አለው። ለብቻችን ስንበላ ልንጠብቀው የሚገባ አደብ አለ። ከሰው ጋር ስንበላ ልንጠብቀው የሚገባ አደብና ስርዓት አለ። አልሐምዱሊላህ ዐላ ኒዕመተል ኢስላም፣ የእስላምን ጸጋ የሰጠን አላህ ሐምድ ለሱ ይሁን። ልናውቀውና ልንተገብረው ልጆቻችንን ልናስተምር ይገባናል። ፈአከሉ ሐታ ሸቢዑ ፈኸረጀ ጣኢፋ ወደኸለ ጣኢፋ፣ ሁሉም እየጠገቡ ወጡ። አንዱ ይወጣል፣ ሌላ ይገባል። ሁሉም እስኪበሉ ድረስ መስተንግዶ በዚህ መልኩ ተጠናቀቀ። ፈቃለ ሊ ያ አነሱ ኢርፋዕ፣ አነስ ሆይ አንሳ አሉኝ። የኻድም ስራ ነው። ለ10 ዓመት ገደማ ነቢን ኻድመዋል አነስ። አነሳሁኝ። ሳነሳው ነበረ ምግቡ የሚበዛው ወይስ ሳስቀምጠው አላውቅም። የምግቡን አለመቀነስ ለመግለጽ ነው። ይሄ ተደጋግሟል በነቢይ እጅ። በነቢይ ጊዜ ትንንሽ ምግቦች በጣም በዝተዋል። ውሃም እንደዚሁ በዝተዋል። ለእሳቸው ብቻ አላህ ተባረከ ወተዓላ የሰጠው ከራማና በረካ ነው። ነስአሉላህ አን ዩባሪከ ለና ፊ ሐያቲና ኩሊሃ ኢነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ዛሬ ደርሳችን እዚያ በቃል።